እጮኛ አለኝ። እንደውም ለመጋባት እያሰብን ነው።
እኔ ለራሴ በጣም ተጨንቄ ነው ያለው።
ለአንድ ቀን በቃሽ ማታ እናታውቅሽ እናውራ።
ጽጌ ጽግሽ እኮ እንግሊዝ ናት። ጽግሽ እንግሊዝ፣ አብርሽ የዋህ፣ ሩታዬ የዋህ የዋህ ምስኪኖች reality ውን እና ጽግሽ እንግሊዝ ናት። ለምን አብርሽ ገና ትዳር ሲይዝ ልጅ ነው የሚፈራው። ብዙ ሰዎች አሉ። አንዷ ምን አለች መሰላችሁ? መንታ ብትወልጂ አንዱን እንደ ድመቷ ትበያለሽ አላት ባሏ ማለት ነው። ከሳቅ ልጀምረው። ውዶቼ፣ ማሮቼ፣ ፍቅሮቼ አሰላሙ አለይኩም ወራህመቱላሂ ወበረከቱ። By the way በቃ የሆነ ፍርስ ያደርገኛል። ያው ጽጌ ልጅ አለኝ እያለች ነው። ጽግሽ honey ማለት ነው። ጽግሽ ማር ብያታለሁ። ሩታዬ sweet። By the way yesterday በእነሱም አልፈተፈትኩም። በሩታዬ ስፈተፍት ከአንጀቴ ነው ሳቄ የሚመጣልኝ፣ ከአንጀቴ ነው እንግሊዝኛው ቀብርር ብዬ ማወራው ማለት ነው። እንደምሰሙት እንግዲህ እኔ እንግሊዝኛ እና ውዶቼ በዚህ አጋጣሚ ማለት ነው፣ ቆይ መጨረሻ ላይ ካረሳው ታውራላችኋለሁ። ልጅ ማለት ጸጋ ነው። እንግዲህ ልጅ ማለት ይኸውላችሁ እንዴት እንደምትመኝ ራሱ ማለት ነው። እና ያኔ አሁን ኢትዮጵያ እያለን ልጅ እንዴት እንዴት ይባላል አንዳንዴ ማለት ነው። ገባችሁ? ዛሬ ላይ ግን ልጅ ራሱ እስቲ ፍታኝ ልውለድና ከአንተ ፍታኝ ከአንተ ልውለድ ብለው ብዙ ሴቶች ይጠይቃሉ፣ ወንዶችም ማለት ነው። Reality ውን ነው የምነግራችሁ። Reality ውን ነው የምነግራችሁ። ይሄ really ነገር ነው። ሚዲያ ላይ ብቻ ሳይሆን አንዳንድ ሴቶች ያኔ ሀብት ኖሯቸው ንብረት ኖሯቸው ባል ሳያገቡ ብቻ ልጅ እንኳን በወለድኩ የሚሉ አሉ። Really ነው የምነግራችሁ ማለት ነው። እና አልሐምዱሊላ። ሌላው ደግሞ ምንድነው ጽግሽ እንግዲህ ልጅ ነው የምትለው። እንዴት በልጅነትሽ ወለድሽ ልጅ? 10 ዓመት ከዳኒ ጋር 11 12 ዓመት ይሆንሻል ስትመጻደቅ የነበረው ማለት ነው። እንደዚህ ድራማ ስትሰሪ ልጅማ የለም፣ by the way ልጅ የለም። እንዲሁ ቀንጨራ ሆኖ ነው ብዙ ጊዜ ቆጮና ክትፎ ምናምን የሚበሉ ሰውነታቸው አያስታውቅም እንጂ ልጅ የለም። Period ከታየበት መረገዝ ይችላል። ጽግሽ ቢያንስ ታደርሳለች እንዴ የኔ ነገር ማለት ነው። እና እኔ በጣም ነው ያሳቀኝ ወላሂ ነው የምላችሁ።
በሚሆን መንገድ መኖር አለባት ብዬ ስለማስብ ነው። ገብቷል አይደለ? እንጂ economically እኮ ያን ያህል
ሌላው ደግሞ አብርሽና ሩታን በልጄ ነግዱ ውሰዱና በልጄ ነግዱ ቪዲዮን ብታወጧት ይሄው በሚዲያ ላይ ምስክር ልሆን የመጣሁት እያለች ነው። አብርሽ በቃ ሀሳብ በሀሳብ ሆኗል። ጭንቀት በጭንቀት መችለታ እየተናገረ ነው። አንድ ልጅ እንኳን ማሳደግ ይከብዳል እያለ ነው። እና ወይኔ ሩታዬ፣ እኔ I think ሩታዬን ዛሬ ላይ አይደለም የማስበው፣ ያኔ ከዛ ኑሮ አንድ ላይ መኖር ሲጀመር መኖር ታውቃላችሁ፣ understand family ሲኮን በጣም አስቸጋሪ ነው። አብርሽ እዚህ ጋር ማለት ነው። ወላሂ ብዙ ባሎች አሉ ልጅ ማይወዱ ሳይሆኑ ልጅ ይፈልጋሉ፣ ግን ይፈራሉ። የሚፈሩ ልጆች አሉ ባሎች ማለት ነው። ልጅ የሚፈሩ አንደኛ አብርሽ ማለት ነው። ወይኔ ዛሬ ስክር አልኩ። By the way እረፍቴ ነው ዛሬ ሐሙስ አይደል? ሐሙስ፣ ዓርብ፣ ቅዳሜ፣ እሑድ አለ ሁላችሁ ማለት ነው። እንስቃለን እንግዲህ።
ያው እንደ ልጅ ታስቸግራለች። ልጅ አይደለች? እንደ ልጅ ታስቸግራለች። ያ ነገር ደግሞ
እኔ ደግሞ የከበደኝ ምን እንደሆነ ታውቃለህ? እንዴት በምን አይነት አእምሮ ነው ይሄንን ነገር የምትቀበለው? ለእሷ እኮ ነው።
ትንሽ እናስብበት።
ትንሽ እናስብበት። ወይኔ አብርሽ ግን ደስ ይላል እኮ ልጅ ላ normally እኮ ደስ ይላል። በዛ ላይ ደግሞ ካሜራ ደቅና፣ በዛ ላይ ደግሞ አባት የለውም ተብሏል። በነፋስ ነው የተወለደው ይከሰኛል ብሎ እንዳይፈራ ማለት ነው። By the way ጽግሽ በጣም by the way ጽግሽ ያኔ የሆነ ሰዓት ላይ የሚያናዱኝ ሰዓት ላይ አለ። ለምን አልጋ ላይ የአልጋ ነገር ደሜ ነው የሚንተከተከው። ቪዲዮም አልሰራውም። ከዛ ወዲያ ግን በቃ የለመደችው ልብስ ነው። እንደዚህ ሀዲ እንዲህ ሲመጡ ደስ ይላሉ። ከአልጋ ላይ ውጪ ማለት ነው። እና አልጋ ላይ ያው ብዙም ቪዲዮ ይደብራል ስንጭ ነው ስልካችን ላይ ራሱ ማለት ነው። እና ጽግሽ ተመችታኛለች። ለምን በቃ ፈታ የምታደርገን ልጅ ናት። እኛን audience ኦች እነሱ ፈታ እያሉ እኛ ምን crowd አደረገን? ለአብርሽና ለሩታ ህይወት ለመጨረሻ ይከብዳል። ግን እነሱ ተመቸን፣ ደልቶናል፣ ካንጋሮ ሆናላናለች ካሉ ጽጌና ዳኒ፣ እኛም ደግሞ እንደዚህ fun እያደረግን እናሳልፋለን። Why crowded ባለቤቱ ያልተጨነቀበት ማለት ነው። እና ጽጌን እኔ ወድጃታለሁ ከበፊትም ማለት ነው ከእነሱ ጋር ሳያት፣ ዛሬ ላይ ደግሞ ምሰራ በጣም
ይገፈትረኛል፣ ይመታኛል። ምላሻችሁ ግን በጣም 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 ወድጄዋለሁ። ይሄ እኮ ያማል።
By the way አብርሽ እኮ የዋህ ናቸው ከምር። እቺ ምስጥ ናት። ዳኒና ጽጌ ምስጥ። እንግዲህ አስቡት፣ ካሜራ ደቅ ነው። أكيد ይሄ prank መሆኑን ራሱ አብርሽ አልገባውም።
Guys፣ ይሄ ልጅ ዱላ ሲወድ ይገፈትረኛል፣ ይመታኛል።
አብርሽ prank መሆኑን አልገባውም፣ ለራሴ እንደተረዳሁት ማለት ነው። እንግዲህ ምን ችግር አለው? ልጃችን ልጅሽ ናት፣ እኛ ጋር ብትሆን እኛ የበላነውን ትበላለች፣ አብራ ታድጋለች ምናምን ብሎ ነበር። እንግዲህ ያው ተነጋግሮ ቢሆን ማለት ነው። ግን ያልተነጋገሩበት ሰው ለመገመት ነው። አብርሽ ያው ልጅ ይፈራል። ሩታዬ እንግዲህ በመጠኑ መውለድ አለብሽ ማለት ነው። ያው ደግሞ ከሳቅ መልስ በቃ still ሳቅ አንዳንዴ እንደዚህ ማለት ነው። እኛ የመዳም ቅመሞች ለምን crowded እንሆናለን? ሌላው ደግሞ ሩታዬ my sweet አለባበሷ እንዴት ነው አለባበሷ ማለት ነው። By the way አንዳንዴ እርቃናዋን ማለት ነው፣ እርቃናዋን በቢጃማ ምናምን ሲወጡ ሆያ ሆዬ ሆዬ ነ ጌታ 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 እንበለን እንላለን። እንደዚህ ደግሞ በቃ ይሄ ማለት ሩታ የአብርሽ ሚስት ናት። ራቁት የሚባል ከተጋቡ በኋላ ራቁት የሚሄዱት ሀለሌዎች አለሌ ይባላሉ። ሰው በልብስ አይገመትም by the way ማለት ነው። አጭር ቀሚስ አሁን ጽጌሽ ስትለብስ ጽጌ ዱርዬ ነው ማለት አይደለም። ሴት ልጅ በልብስ አትገመትም። Reality ነው የምነግራችሁ። ልብስ የሴትን ማንነት አይገልጽም። ግን ምንድነው እንደ እኔ ማለት ነው። በላይነሽ ሌላ ነገር ልትል ትችላለች፣ ሸዋዬ ሌላ ነገር ልትል ትችላለች። እኔ ግን አጭር ቀሚስ ሴት አጭር ቁምጣ ብትለብስ እኔ በልብሷ እች ልጅ ዱርዬ ናት አልልም። ግን ትዳሩ ሲገባ እሱ የለየላት ይባላል። ትዳሩ ሲገባ ሌላ ወንድ ሰውነት ማለት ይሄ ያሳፍራል። Reality ውን እና በዚህ ጉዳይ እኔ ሩታ በጣም ቅር እያለኝ ነው። ባለባበሷ በቢጃማ ምንም ቢጃማ ይሁን ውስጥ ልብስ ይሁን አላውቅም። ከአረብ ሀገር እንልካለን እናቶቻችን ነጭ ለብሳ የመጣችው ማለት ነው። እና አንዳንድ እህቶቼ በውስጥ የምታወሯት ለሩታዬ አለባበሷን ንገሯት። ለምን ስላገባች ማለት ነው። ገባችሁ? ስላገባች ብዙዎቻችን ቅር ይለናል፣ እየወደድናት ማለት ነው። እኛ ቅር ቢለን عادي፣ ግን ለእሷ ህይወቷ ለነገ ነገ ከአብርሽ ጋር እንዴት አይነት life ነው ገባችሁ? ባል ደግሞ ጠንካራ ሴት ነው የሚወደው። በቃ ያኔ እንደ ባለ ትዳር የምትሆን ሴት ናት። ላጤ የሚሆን ሴት አይወድም ባል። Reality ውን እዚህ ጋር ለ view ለዶላር ምናምን ነው እንጂ ነገ ዩቲዩብ ቢዘጋ ቀጥ ለጥ ነው ሁሉም የሚውሉት ማለት ነው። ስለዚህ ሩታዬ በቃ በጣም ምርጥ የምትወደጂ ቆንጆ ነሽ፣ ምንም አይወጣልሽም። እወላችሁ አለባበሷ የባለ ትዳር አለባበስ ይባላል ይሄ። በቃ የሆነ ምሰተር የኔ sweet ማለት ነው። ዛሬ አሁን እንደዚህ ስታዩት ደግሞ ሩታዬን እንደዚህ ስታዩት ሩታዬን በቃ አለባበስሽ እያላችሁ አድንቋት። ራቁቷን ስትመጣ ብቻ መሳደብ ሳይሆን አለባበስሽ እያላችሁ አድንቋት። ለምን እንድቀጥል comment ላይ አለባበስሽ ማሻላ፣ ሩታዬ አለባበስ፣ ሩታዬ አለባበስ፣ ሩታዬ አለባበስ በሏት። ለምን ይሄ የባለ ትዳር ነው። እዛ ራቁት የሚካሄደው ምናምን እሱ የባለ ትዳር አይደለም ማለት ነው። ካካ ነው ያኛው። እና ሩታዬ my sweet my honey, the dress is it is good, it is best, really accurately exactly your wife for አብርሽ this time። ያው የመዳም ቅመሞች understand ታደርጋላችሁ። በዚህ አጋጣሚ እስቲ ሁለት ሰው እንኳን ቢሰማኝ በሳምንት ሶስቴ ኦንላይን እንግሊዘኛ መማር የሚፈልግ one week three times learning English 50 ሪያል ነው መሰል የሚለው በሳውዲ አረቢያ ማለት ነው። በጣም አሪፍ ነው። እኔ ራሴ ተመዝግቤያለሁ። ከፈለጋችሁ እህቶቼ link ኡን እናሰራጫለን አንድ ቤት ከፈለጋችሁ ማለት ነው። እና ተመዝገቡ። በትርፍ ጊዜያችሁ መማር ከፈለጋችሁ፣ እኔም አንቺን መማር ከፈለግን በሳምንት ሶስቴ፣ ከፈለጋችሁ ደግሞ በሳምንት ሶስቴ፣ በሳምንት አምስት ጊዜ እና በጣም ቀላል ነው። ክፍያውን ይገርሞኛል። እኔም ገና እንግዲህ ያው link ኡን ወስጃለሁ ከፌስቡክ ላይ ይሁን እንደዛ እና አሪፍ ነው። ሌላ ሰውንም ስጠይቅ የምትፈልጉ ከሆነ እህቶቼ አረ ከመደበሪያ ይሆነናል ምናምን ካላችሁ it's great፣ ሁላችንም እንገባለን ማለት ነው። እንደዚህ ትርኪ ሚንኪ እያየንም እናሳልፋለን ጊዜ፣ ያን ደግሞ እውቀት እናገኝበታለን። ይሆናል link አለ እሰጣችኋለሁ ማለት ነው። እና ሁላችንም እንማራለን። By the way የትርፍ ጊዜ ትምህርት ይጠቅማል አንዳንድ ነገር ማለት ነው። እና ይሄ ምን ይመስላል? ታምራላችሁ። ትንሽ ልፈትፍትባችሁ። ትላንትና ምናምን የአልጋ ነገር ስለማይመቸኝ አልፈተፈትኩም በሩታዬ ማለት ነው። እና ወድጃታለሁ። ዛሬማ አለባበሷ wow ትበልጣለች እኮ ሁሌም አንደኛ ማለት ነው። አለባበሷ ማሻላ።
ቆይ ልንገራችሁ፣ እሺ ልንገራችሁ፣ ስሙኝ ስሙኝ፣ ቆይ ልንገራችሁ፣ ልንገራችሁ፣ ልንገራችሁ ነው። እሺ እዛው ጋር ነውና።